ከዛሬ ጀምሮ እስከ ታህሳስ 15 2017 ድረስ የቃሊቲ ታራሚዎችን መጠየቅ አይቻልም። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሰሞኑን በአንዳንድ የግል ተቋማት የደሞዝ ግብር ለማስተካከል የወሰነው ውሳኔ ከሆቴሎች፣ ባሮችና ሬስቶራንቶች ግንኙነት የለውም ብሏል። እንዲሁም ስለ ሶማሌ የተሰማ ሌላ አዲስ መረጃ አለን። እነዚህንና ሌሎችንም ጨምረን ዝርዝር መረጃዎችን ይዘን ቀርበናል። ቻናሉን subscribe እንዲሁም like እያደረጋችሁ እስከ መጨረሻው አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ መረጃዎቹ አለፍን። ከዛሬ ጀምሮ እስከ ታህሳስ 15 2017 ድረስ የቃሊቲ ታራሚዎች መጠየቅ አይቻልም። ታራሚዎችን ወደ ሌላ ወህኒ ቤት ሊዘዋወሩ ነው። የቃሊቲ ወህኒ ቤት እስረኞች ከዛሬ ጀምሮ ወደ ሌላ እስር ቤት እንደሚዘዋወሩ የፌዴራል ማረሚያ ቤት ኮሚሽን አስታወቀ። እስረኞቹን ገላን አካባቢ ወደ ተሰራው ማረሚያ ቤት የማዘዋወሩ ስራ እስከ ታህሳስ 13 2017 ዓ.ም እስኪጠናቀቅ ቤተሰብ ታራሚዎችን መጠየቅ እንደማይችልም አስታውቋል። የፌዴራል ማረሚያ ቤት ኮሚሽን እስረኞች የሚዘዋወሩበትን ምክንያትና የቤተሰብ ጥየቃ የሚመለስበትን ቀን ባወጣው መግለጫ አመላክቷል። ከመጪው ሰኞ ታህሳስ 14 2017 ጀምሮ መደበኛውን አገልግሎት እንደሚቀጥልና ቤተሰብ እስረኞቹን መጠየቅ እንደሚችልም ኮሚሽኑ አስታውቋል። ተቃዋሚዎቹ የትግራይ ነጻነት ፓርቲ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦርነት እየተዘጋጀ ነው በማለት ትላንት በሰጡት መግለጫ ከሰዋል። ፓርቲዎቹ ህወሓት በክልሉ የተለያዩ አካባቢዎች በህዝብ ተመራጭ ሹሞች ላይ ማስፈራሪያ እየፈጸመ ይገኛል በማለትም ወንጅለዋል። የትግራይ የፖለቲካ የጸጥታ ኃይል አመራሮች በሰሜን ምዕራብና ማዕከላዊ ዞኖች በመርዛማ ኬሚካሎች በመታገዝ ከፍተኛ የወርቅ ማዕድን ዝርፊያ እያካሄዱና የአካባቢ ብክለት እያደረሱ እንደሆነም ፓርቲዎቹ ገልጿል። ፓርቲዎቹ የክልሉን ችግር ለመቅረፍ ሁሉን አካታች የሽግግር አስተዳደር እንዲቋቋም በድጋሚ ጠይቀዋል። ሶማሊያ የኢትዮጵያ ወታደሮች ከተተኪ የአፍሪካ ህብረት የሰላም ተልዕኮ የማስወጣቱን ውሳኔዋን እንደገና እየፈተሸችው እንደምትገኝ የፕሬዚዳንት የብሔራዊ ደህንነት አማካሪ ሁሴን ሙአሊም እሁድ ዕለት መናገራቸውን አልአረቢያ ጋዜጣ ዘግቧል። ሶማሊያ የቀድሞ ውሳኔዋን መፈተሽ የጀመረችው ሁለቱ ሀገሮች አንካራ ላይ ባለፈው ሳምንት በደረሱበት ስምምነት መሰረት እንደሆነ አማካሪዋ ገልጸዋል ተብሏል። የህብረቱ ተተኪ ተልዕኮ በሀገሪቱ ይሰማል ተብሎ የሚጠበቀውን በቀጣዩ ጥር ወር ሲሆን ሶማሊያ የኢትዮጵያ ወታደሮች እስከ ታህሳስ መጨረሻ ጠቅልለው እንዲወጡላትና በተተኪው ተልዕኮም እንዳይሳተፉ ወስና እንደነበር አይዘነጋም። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሰሞኑን በአንዳንድ የግል ተቋማት የደሞዝ ግብርን ለማስተካከል የወሰነው ውሳኔ በሆቴሎች፣ ባሮችና ሬስቶራንቶች የሚሰሩ ሰራተኞችን ዝቅተኛ ደሞዝ ከመወሰን ጋር ግንኙነት የለውም በማለት ትላንት ማምሻውን ባወጣው መግለጫ አሳስቧል። ውሳኔውን የታክስ ስውራን ለመከላከል በጥናት ከተለዩ ከፍተኛ፣ መካከለኛና ዝቅተኛ የደሞዝ ክፍያዎች መካከል ዝቅተኛውን በመውሰድ የደሞዝ ግብር በወጥነት እንዲሰበሰብ ለማድረግ ያለመ መሆኑም ቢሮ ገልጧል። 64 በመቶዎች የደረጃ ሀና ለግብር ከፋዮች ምንም አይነት የደሞዝ ግብር እንደማይከፍሉ ወይም ከገበያ ዋጋ በመቀነስ እንደሚከፍሉ በጥናት ለይቻለሁ ያለው ቢሮ፣ 44% ኃላፊነቱ የተወሰነ የግል ድርጅቶች ደግሞ አንድም ሰራተኛ የለንም በማለት የደሞዝ ግብር እንደማይከፍሉ አረጋግጫለሁ ብሏል። ቢሮው የተወሰኑ የግል ድርጅቶች የሚከፍሉትን የደሞዝ ግብር ለመወሰን ለሰራተኞቻቸው የሚከፍሏቸውን የደሞዝ ተመንና ሊኖራቸው የሚገባውን አማካይ የሰራተኛ ብዛት መወሰኑ ይታወሳል።